በጎንደር ዩኒቨርሲቲ የአማራ ተማሪዎች ማህበር እንዲሁም ደግሞ የአማራ ወጣቶች ማህበር ጎንደር ቅርንጫፍ እንዲሁም የአማራ ፋኖ ማህበር በጋራ በመሆን በዚህ በምስራቅ ደንቢያ የሚገኘውን የደረሱ የአርሶ አደሮችን ሰብል ሰብስበዋል። እንግዲህ በዚህ የሰብል አጨዳ ላይ የተሳተፉ ወጣቶች ይህንን ሰብል መሰብሰባቸው አርሶ አደሩን በጉልበት ከማገዝ ባሻገር የደረሱ ሰብሎች በዝናብ ምክንያት እንዳይበላሹ ለማድረግ ይረዳል ብለዋል።
ያው ሰሞኑን ያልተጠበቀና ወቅቱን ያልጠበቀ ከባድ ዝናብ ሰብሎችን እያወደመ ነው። ገበሬው ወገናችን ብቻውን በዚህን ያክል ፍጥነት የምታዩትን መሰብሰብ አይችልም። የሁሉን ርብርብ ስለሚያስፈልገውና ወጣት ማህበራችን የተመሰረተበት አንዱ መሰረታዊ ዓላማ አንዱ ለሌላው እንዲኖር ስለሆነ ወደዚህ መጠናል ማለት ነው።
ይሄ አሁን ወቅቱን ያልጠበቀ ዝናብ የደረሰን ሰብል እያወደመ መሆኑን ከአሁን በፊት ተገንዝበን በጋራ ሆነን ይህን ፕሮግራም ዘመቻውን ጀምረን ቆይተናል። ያው በ18 እዚያው ቀበሌ ሳልጅ ቀበሌ ላይ የአንድ አርሶ አደር ገበሬ እንደዚህ ማሳ ሰብስበናል። ይህን ካደረግን በኋላ ስልክ በመደወል ወይም በተለያየ መንገድ በመጠየቅ የጎንደር የአማራ ወጣቶች ማህበርን የጉልበት ድጋፍ እንዲያደርጉልን ጥሪ አድርገን ነበረ። ያው በአንድ ጥሪ ነው ዛሬ የመጡት ማለት ነው።
ይህ የምታዩት አረሞ ወቅቱን ያልጠበቀ ዝናብ ስለዘነበ ጤፉ በማፍራት ላይ ያለ በድንገተኛ ዝናብ ምክንያት ጤፉን ወደ ታች አድርጎ አረሙ በላይ ሆኖ ጤፉን ሊያስቀረው ስለሆነ ይህንኑ ታግለን ይህን 3-2 ቀን በዚህ ወቅት ታልታጨደ ጤፉ ከጥቅም ውጭ ስለሚሆን ነው አረሙ ቅድሚያ የሚታረሙና በአንድ ላይ እንዳይታጨድ ደግሞ ከጤፉ ጋር ተቀላቅሎ ሲቀመጥ ስለሚያበላሸው የጤፉን ቃና ስለሚያበላሸው ነው።
እነኚህ ወጣቶች በጋራ ተሰባስበው አርሶ አደሮቹን ሰብል በማጨድ ማገዛቸው ማህበራዊ ሕይወትን ለማጠናከር፣ እርስ በርስ ያላቸውን ትስስር ለማጠናከር ለማጎልበት የሚኖረው አስተዋጽኦ የጎላ በመሆኑ በሌሎች አካባቢዎችም ቢለመድ ሲሉ አስተያየታቸውን ሰጥተዋል።
ይህ አንደኛ ፍቅር የሚያመጣ ስራ ነው። እርስ በርሳችን ስንገናኝ የተለያየ ሀሳብ ነው የሚመጣው። በጣም ፍቅር አለ ሲጀመርም ጎንደር ላይ ዞሮም ግን እንደዚህ በጋራ ስናጭድ በጋራ ስንሰበስብ የተለየ ፍቅርና የተለየ አስተዋጽኦ አለው።
በእውነቱ አገራችን በእውነቱ ትብብር አንድነት ያለው የቀድሞው ጸባዩ ተመልሶ መጥቷል ብዬ ነው የምገምተው። የቀድሞ አንድነት አብሮ የሚበላ አብሮ የሚጠጣ በአንድነቱ ትብብሩ ተያይዞ አብሮ የሚኖር ህብረተሰብ ነው የነበረ። አሁን ግን እንደዚህ ፍርክስክስ ፍርክስክስ ሲል እንዲያው ሳዝን የነበረው በጣም ተደስቻለሁ በዛሬው ዕለት።